ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት ለኢትዮጵያ መከላከያ ሰራዊት የምስጋናና የድጋፍ ዝግጅት በዋሽንግተን ዲሲ ተካሂዷል።
ይሄንን ዝግጅት ያዘጋጀንበት ምክንያት ኢትዮጵያ ያሉትን ሰራዊታችንም ሆነ መንግስታችንን በዚህ በተደረገው የህግ ማስከበር እርምጃ እንደምንደግፍ፣ ይሄንን ያደረጉልን ጀግኖቻችንን እናመሰግናለን፣ እናከብራለን። በድምጽ ማሰማት ብቻ ሳይሆን በእርዳታም ለተጎዱም ሆኑ ለማንኛውም እርዳታ የሚያስፈልጉ ነገሮች ዳያስፖራ ዝግጁ እንደሆነ ለመርዳት፣ ኢትዮጵያን ለመደገፍ፣ የሁሉንም እኩልነት የሚጠይቅ መንግስታችን በሚያደርገው ሁሉ የግንባታ የ institution ግንባታ ሁሉ ተሳትፎ በማድረግ ጥሩ ጥሩ ነገሮችን እኛም በዳያስፖራ በኩል የህግ መንገድ እየተከተልን ገንዘብ በመላክ በምናደርገው ነገር ሁሉ ጥሩ ጥሩ ነገርን ወደ ኢትዮጵያ የምንደግፍበትን መንገድ እያስፋፋን፣ ይሄ አንዱ ድምጽ ነው። አንድ ድምጽ ማሳያ እንደገፋለን፣ ጀግኖቻችንም እንደግፋችኋለን አለን የምንልበት ነው። በሌላም በብዙ አቅጣጫ ለመደገፍ ዝግጁ ነን፣ እንደግፋለን። አገራችንን በጣም እንወዳለን። ለኛ ብለው የሚሰዉትንና አገራችንን የሚጠብቁን ሰው ሁሉ እናከብራለን። በጣም ደስ ብሎናል። ይሄ ነው፣ ለዚህ ነው ዝግጅቱ የተዘጋጀው።
የጊዜ ባለቤት ልዑል እግዚአብሔር የሆነ ክብር ምስጋና ይግባው። ይሄን ጊዜ ፈቅዶልን ደግሞ እዚህ ተገኝተን ለሀገራችን ኢትዮጵያ ድልን ላቀዳጀ እግዚአብሔር ምስጋና ልናቀርብ፣ በተለይም ደግሞ በዚህ ሰዓት ከፍተኛ መስዋዕትን ከፍሎ የኢትዮጵያን ሕልውና ያስከበረውን የመከላከያ ሰራዊታችን እንኳን ደስ አላችሁ፣ ከእናንተ ጋር ነን፣ የደረሰባችሁን ፈተና እናውቃለን፣ ልባችን ተሰብሯል። ሆኖም ግን ላጎናጸፋችሁን ድል እንኳን ደስ አለን፣ እንኳን አብሮ ለዚህ ድል አበቃን ለማለት ነው የተገናኘ ነው። እንግዲህ ለኢትዮጵያ ልጆች ምግባቸውን ይሰጣቸዋል፣ የዘንዶውንም ራስ ይቀጠቅጣል ይላል ንጉሥ ዳዊት በመዝሙሩ፣ እና ይህ የሆነ ነው። ለኢትዮጵያ የህወሓት ውስጥ የሰፈረ የኢትዮጵያን የማፍረስ መንፈስ ፈርሶ ኢትዮጵያ እንደገና በልዕልና ወደ ላይ ከፍ ስትል ማየት ለሁላችንም ከፍተኛ ድል ነው። ይህንን ድል ያየንበት ሰዓት ነው። ይህንን ደግሞ እንዲሆን ደግሞ ጠቅላላ የኢትዮጵያ ሕዝብ ሆ ብሎ በአንድ መንፈስ ተነስቶ ይህንን ደግሞ ያሳየበት ነው። በተለይም ደግሞ ውድ ልጆቹ በተኙበት የተደረገባቸውን የክህደት ስራ ሁሉ ተቋቁመው ለሀገራቸው፣ ለባንዲራቸው፣ ለቆሙለት ለዓላማ እንደገና ተነስተው ደግሞ ለኢትዮጵያ ያሳዩት ድል ይህ ከፍተኛ የሆነ ድል ነው። ኢትዮጵያ በታሪኳ ሽንፈትን የምታውቅ ሀገር አይደለችም። ይህ ደግሞ የተመሰከረበት ነው። ህዝብና ሀገር ስህተት ሆኖ አያውቅም። ከሃዲያን ግን ስህተት ይሳሳታሉ። ይህንም ነው የተመሰከረበት እና ኢትዮጵያ ማህፀን ላይ የተተከለ የዘረኝነት የጎሰኝነት መንፈስ የተመታበት ጊዜ ነው። ይሄንን የሚያየንበት ነው እና ዛሬ በድል የተቀዳጀውን በተለይ በጠቅላይ ሚኒስትር ዶክተር አብይ አመራር፣ military አመራርና በሌሎችም የሀገሪቱ ጀነራሎች በተሰጠው ቆራጥ የሆነ አመራር ያየነው swift የሆነ ሁለተኛ በኢትዮጵያ ላይ ለሚገዳደሩ ትዕቢተኞች ደግሞ የትምህርት የሰጠ ነው ብዬ ነው የማስበው። የሰባ ሙክት ሾተል ይልሳል ይባላል እና ኢትዮጵያን የሚነኩ ሾተል እንደሚልሱ ሙክቶች ናቸው። ሁል ጊዜም ድባቅ ነው የሚመቱት። ይሄም የተመሰከረበት ነው። ዘመን የመሰከረው ነገር ኢትዮጵያ በልጆቿ ተከብራ የኖረች ናት። ከሁሉም በላይ ደግሞ ግን ህዝቦቿ ሁል ጊዜ ጠዋት ተነስተው ሁሉም እንደ እምነቱ እጃቸውን ወደ እግዚአብሔር ይዘረጋሉ። በእግዚአብሔር ላይ መገዳደር በራስ ላይ ጥፋትን መጥራት መሆኑ የተመሰከረበት ነው። ላለፉት 30 ዓመታት ኢትዮጵያ ላይ ተዘርግቶ የነበረው የውርደት መንፈስ፣ የስጋ መንፈስ በሙሉ ጠቅላላ የተመታበት ጊዜ ነው። ዛሬ ምድሪቱ በዚህ ሰዓት ላይ ልንማር የምንገባው ነገር አለ። ሁላችንም ኢትዮጵያውያን የሚያምርብን በሰላም በፍቅር አብረን ሆነን ይችን ሀገር አባቶቻችን እንዳስከበሩልን እንዳሰጡን ደግሞ በትውልድም እንደተመሰከረው ይሄን ይዘን ወደፊት ሀገራችን ላይ በእድገት በሰላም እንገለጽበት መንገድ መሄድ ይኖርብናል። ብዙ ፈተናዎች አሉብን። ዛሬም ቢሆን ከፍተኛ የሆነ ጥፋት እየደረሰ መሆኑን እናውቃለን። በተለይ በአማራው ሕዝብ ላይ የሚደርሰው በመተከል፣ በቤኒሻንጉል፣ በተለያዩ የኦሮሚያ ክልሎች የሚደርሰው ጥፋት ዛሬ መታቀብ ያለበት ነገር ነው። ስለዚህ አሁንም ቢሆን ይሄ ሕዝብ ከዚህ ከደረሰ ሁኔታ ተምሮ ጠቅላላውን በትዕቢት መቆም የሚያዋጣ መሆኑን አይቶ ሁላችን በእኩልነት እጅ ለእጅ ተያይዘን ኢትዮጵያን የምንገነባበትን ቀን ማየት ይኖርብናል። በጣም ደስ ብሎኛል። ከፍ ያለ ምስጋናዬን ለጠቅላላ ለኢትዮጵያ ሕዝብ ይህንን ሁሉ ላደረጉት ለአማራ ልዩ ጦር፣ በጠቅላላውኑ ደግሞ በየቦታው ታካሚዎችን፣ የተጎዱ ወገኖችን በሁሉም አካል ለሚረዱ ሁሉ፣ በኢትዮጵያነት መንፈስ ለተነሱ፣ ለአማራ ክልል፣ ለትግራይ ክልል ህዝብ፣ በጠቅላላ ለኢትዮጵያውያን ከፍ ያለ ምስጋና ላቀርብ እወዳለሁ። የኢትዮጵያ መንግስት ያደረገውን ያክል ደግሞ እንዲሁ በዚህ ሰዓት ከኢትዮጵያ ጋር ለተሰለፉ ወዳጆቿ በሙሉ፣ ለኤርትራ መንግስት፣ ለኤርትራ ህዝብ ሁሉ ከፍ ያለ ምስጋና ላቀርብ እወዳለሁ። ድል ለኢትዮጵያ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ሁል ጊዜም በኢትዮጵያ ላይ የሚገዳደሩ ከዚህ ሊማሩ ያስፈልጋል። ትሁት የሆነች ኢትዮጵያ ሁል ጊዜም የሰውን አትነካም፣ የራሷን አታስደፍርም። የልጆቿ ታሪክ ይሄን ነው። ይሄን ያደረገልን ልዑል እግዚአብሔር ክብር ምስጋና ይግባው። በጣም አመሰግናለሁ።
ይህ እኛ ከርቀት ሆነን ኢትዮጵያ ላይ እየተከሰተ ያለውን ነገር የመከላከያውንም በትግራይ ክልል የህወሓቱ ችግርም ሁሉንም እዚህ ሆነን ልክ በሰዓት በሰዓት ነው የምንከታተለውና አሁን ደግሞ የተፈጠረውንም ትልቅ የሆነ ድል በምንድን ነው የምናግዘው ወይ ምንድን ነው የምናደርገው እያልን ስንጨነቅበት የነበረው ነው። እናም በተፈጠሩት አንዳንድ platform ኦች ሁሉም ሰው የቻለውን ይሰራ ነበረ፣ በ information ም ይሁን በመሳሰሉት። ግን አሁን ደግሞ እዚህ ጋር ሁለት ድርጅቶች የዲሲ ግብረ ኃይልና የአሁን ሰላምና ለእድገት ብለውታል እና እንደዚሁም ደግሞ የመደመር በተግባር የሚል ድርጅት ሁለቱ አንድ ላይ ሆነው እንደዚህ ስሜታችን የምንገልጽበት ፕሮግራም አዘጋጅተናል ሲሉ፣ በዛውም ደግሞ ከቻል ለተጎዱት የማዕከላዊ ሰራዊቶች ለነሱ እገዛ የምናደርግበት ፕሮግራም እናደርጋለን ሲሉ በጣም በደስታ ነው የወጣው። ህዝቡ እንደምታየው ነው። ስለዚህ አንዱ ኢትዮጵያዊነታችንን አንዱ ከመከላከያ ሰራዊታችን እንደዛ በተኛበት በአድብተው ላጠቁት ሰዎች ልክ አይደላችሁም የምንልበት፣ ልክ አልነበሩም የምንልበት፣ እነሱን ደግሞ በርቱ፣ ለሚቀጥለው ማንኛውንም ኢትዮጵያ ላይ የተቃጣ ነገር ላይ ከጎናችሁ ነን እና ቢያንስ በምንችለው ይህንን እናደርግ ብለን ነው እዚህ ቦታ ላይ የወጣ ነውና ስሜቱ በጣም ደስ ይላል።
በመጀመሪያ ለመከላከያችን በጣም፣ መከላከያ ማለት አገር ነው። ለመሪያችንም ክቡር ምስጋና ይግባው እና በጣም ደስ ብሎናል። መጀመሪያ የሁላችንም ጠላት የሆነው ወያኔን አመለካከቱን እስከነንትኑ ስለቀበረልን በጣም በጣም ይመስገነው ይመስገነው። ደስ ብሎኝ ነው ዛሬ የመጣሁት። ሁላችንም ደግሞ የሚገባንን ድጋፍ እናደርጋለን ለመከላከያችን፣ ወደፊትም ለሀገራችን የየራሳችን አስተዋጽኦ አድርገን ነው ሀገራችን አገር የምትሆነው። የሚመጣ ደግሞ ከባድ ነገር ሊኖር ይችላል። የተለያዩ ነገሮች ይኖራሉ። ሌላ damage ሊመጣ ይችላል። ግን ሁላችንም እንከን ፍለጋ ሳንሄድ ሁላችንም የበየበኩላችንን አስተዋጽኦ የግድ ማድረግ አለብን።
በጣም ደስ ብሎኛል ከሚገባው በላይ። መጀመሪያ ክብር ምስጋና ለመድኃኔዓለም ይግባው ለእግዚአብሔር። ከዛ በተረፈ መከላከያ ሰራዊታችን ለኛ አገራችንን ጠባቂ፣ ሁሉም ህዝቡን፣ አገሩን፣ ሁሉም ነገር ጠባቂ ነውና መከላከያ ላይ ያ ነገር በመድረሱ በጣም አዝነናል ከሚገባው በላይ። ግን አዝነንም አልቀረንም፣ ድል አድርገናል። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ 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 ምስጋና አለኝ። በጣም አከብርሃለሁ። እግዚአብሔር ካንተ ጋር ይሁን። ትልቅ ድል ስለተቀዳጀህ ደግሞ በኢትዮጵያ ሕዝብ ስም፣ አሜሪካን ባለ ኢትዮጵያዊ በሙሉ ስም አመሰግናለሁ።
ኤርትራዊ ነኝ። አዲስ አበባ ተወልጄ ያደግኩ ነኝ። ይሄ ያለፈው 3-4 ሳምንት ያየነው አስደንጋጭ ሁኔታ በኢትዮጵያ መከላከያ ኃይል ላይ የተደረገው ወያኔ የፈጠረው እንትን በጣም የሚያሳዝን ሆኖ አግኝተነዋል። ግን እኔ ከዛ በፊትም ለ20 ዓመት እና ለ22 ዓመት የዚህን ጁንታ መውደቅ የምጠባበቅ የነበርኩ ሰው ስለነበርኩ እዚህ ቦታ ላይ ደግሞ መድረሳችንና በተለይ ደግሞ ኤርትራውያኖችና ኢትዮጵያውያኖች አንድ ላይ ሆነው በሞራልም በሁሉም ነገር ተጋግዘው ይህንን መንግስት ይህንን ጁንታ ለመጨረሻ ጊዜ ከኢትዮጵያ ብቻ አይደለም ከመቀሌ ማስወጣታቸው ደስ ስላለኝ ከኢትዮጵያውያኖች ጋር ለመካፈል ነው የመጣሁት።
ኢትዮጵያ ምንጊዜም እንደማትሸነፍ የታወቀ ነው። ሰዎች ይመስላቸዋል እንጂ በብዙ በብዙ ደም የመጣች ሀገር ናት። እንደ ቀላል የሚታይ አይደለም እና ዛሬ በማሸነፋቸው ምንም ጥርጥር የለኝም። ለምን እነዚህ ሰዎች የሚያደርጓቸው ነገሮች ትክክል ያልነበሩ ነገሮች ናቸው። ትግራይም የኢትዮጵያ ሕዝብ ነው። ሌሎችም ሁሉም የኛ ሕዝብ ነው። እነዚህ ሰዎች ግን ከኢትዮጵያኖች መሆናቸው በጣም ያጠራጥረኛል የሚያደርጓቸው ድርጊቶች። ኢትዮጵያ ምን ጊዜም በልጆቿ ተከብራ እንደምትኖር ምንም ጥርጥር የለውም። በዚህ ላይ ደግሞ የከበረ የከበረ ክብር ለዶክተር አብይ በትልቅ በትልቅ ደረጃ ሰጣለሁኝ። ተጀምሮ እስከሚያልቅ ጊዜ ድረስ supporter ኡ ነበርኩኝ።
የዶክተር አብይ፣ because ኢትዮጵያን የጠራን ሰው ማመን አለብን። ኢትዮጵያኖች ብዙዎቻችን እንጠራጠራለን። እኔ በዘር በምናምን አይደለም ምለው። ይሄ ሰውዬ የተነሳበት ዓላማ ኢትዮጵያን አድናለሁ ብሎ ሲነሳ ብዙ ሰዎች ተጠራጥረው ነበር። ብዙ ነገሮች በኢትዮጵያ ውስጥ ተፈጥረው ነበረ። በነገሮቻችን ላይ ብዙ ሰዎች ሞተዋል። ግን እሱ አንድ ቀን ሀሳቡን ሳይለውጥ እዚህ ደረጃ ላይ ደርሷል። አሁንም support እሱን ካደረግን ኢትዮጵያ ወደፊት እንደምትሄድ ምንም ጥርጥር የለኝም። ዲያስፖራው በገንዘብ፣ በሁሉ ነገር፣ በኢንቨስትመንት ከእንግዲህ በኋላ አገራችን ክፍት ናት። ገብተን መርዳት አለብን። ይህንን ህዝብ መርዳት አለብን። ማውራት ዋጋ የለውም፣ መርዳት ነው ያለብን።
በእውነት በተገኘው ደስታ በጣም ደስ ብሎኛል። በጣም ደስ ነው የተሰማኝ። እንደው እንዲሁ ደስታው ደግሞ ደስ እንዳለኝ ወደ ሀገሬ ለመግባት ነው የምፈልገው። እንደ ሀገሬን ሰው ለማስደሰት፣ እንደ ሀገሬ ሰው ጋር መገናኘት ፈልጋለሁኝ። በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ በእውነት። እኔ እንኳን ንግግር አልችልም፣ ዘፈን ነው እንጂ በጣም ደስ ብሎኛል። የኔ እመቤት።
የዚህ የዛሬው የድጋፍ ሰልፍ የደስታ መግለጫ ነው። እኛ 27 ዓመት ሙሉ በዚህ በዋሽንግተን ዲሲ አደባባይ ለተቃውሞ፣ ለማውገዝ፣ ለጥያቄ ነበረ ስንወጣ የነበረው። የዛሬ ግን የኢትዮጵያ መከላከያ ሰራዊት ኢትዮጵያን የራሱ አገር የራሱን ግዛት በማድረግ ኢትዮጵያውያንን ጨቁኖና አፍኖ ያኖረውን የወያኔ ጁንታ በትግሉ ያስወገደበት፣ የኢትዮጵያ መከላከያ ሰራዊት ድል የመታበት ቀን በመሆኑ ያንን ደስታ ለመግለጽ ነው። እንደሚታዩ አሁን ህዝብ በጭፈራና በሆይታ ነው እዚህ ጋር ዛሬ መፈክር የለም፣ እከሌ ይውደም እከሌ ይቅደም የለም። ዛሬ ያለው ኢትዮጵያ ትቅደም ከፍ ትበል ነው። ስለዚህ እኔ የኢትዮጵያ ዲያስፖራ ምክር ቤት የዓለም አቀፍ የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊ ነኝ። በአሁኑ ሰዓት ያ የኢትዮጵያ ዲያስፖራ ተግባር ምክር ቤትና የዲሲ አገር ወዳድ ኢትዮጵያውያን፣ ድሮ የዲሲ ግብረ ኃይል የሚባሉ፣ በጋራ ሆነን ነው ይህን ሰልፍ ያዘጋጀነውና ይሄ ሰልፍ፣ ይሄ የደስታ መግለጫ ከደስታነትና ከጭፈራ አልፎ ኢትዮጵያውያንን በሁለንተናዊ መልኩ አገርን የማገዝ፣ በጋራ ተባብረን የህዳሴ ግድቡን የማስጨረስ፣ በጋራ ተባብረን በኢትዮጵያ የልማትና የእድገት በፕሮጀክት ውስጥ የመሳተፍ፣ ኢትዮጵያውያን በመነጣጠል የሚያደርጉትን እንቅስቃሴ አቁመው በጋራ በአንድነት የሚቆሙበት አውድ እንዲፈጠር የኢትዮጵያ ዲያስፖራ ተግባር ምክር ቤት በሰፊው በዓለም አቀፍ ደረጃ እየተንቀሳቀሰ ነውና ይሄ እንግዲህ የዛ እንቅስቃሴ አካል ነው ብለን ነው የምናየው። ደስታችን ደስታችን የሁላችን ነው። በዚህ አጋጣሚ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በታቀደው መሰረት ከፍተኛ ትዕግስትና ማስተዋል በተሞላበት በጥበብ ይሄን ውጊያ፣ ይሄን ጽንፈኛ ከኢትዮጵያ ለማስወገድ በተደረገው ዘመቻ የሰጡት አመራር በአድናቆት ነው የምናየው። ጀኔራሎቻችን ለ30 ዓመት የተገነባውን ያንን ምሽግ ደርምሰው እነዚህን ጁንታ ኃይሎችን በቁጥጥር ስር አውለው መቀሌና የትግራይን ህዝብ ነፃ በማውጣታቸው እኔ የትግራይ ህዝብ እንኳን ደስ አለ እላለሁ። ኢትዮጵያ ህዝብም እንኳን ደስ አላችሁ እላለሁ። አመሰግናለሁ።
እናታችን ቤት እንሰባሰበው።